እንደጠፋሁ አውቃለሁ። ትንሽ በስራ ጉዳዮች እና በአንዳንድ ሌሎች ጉዳዮች ምክንያት ነው። ባለፈው ስንሰራ ሁለተኛውን ዙር ይህንን በምንዘጋበት ጊዜ ቀጣይ ሶስተኛ ዙር የሚሆነው yellow cross ነው ብለናል። Yellow cross ደግሞ እንደዚህ ነው የሚመጣው። እንደ ድንገት ሆኖ ደግሞ መጥቶልን ነበር ካስታወሳችሁ ሙሉ ማለት ነው። ግን አብላጫውን ጊዜ አይመጣም። ወይ እንደዚህ ነው የሚመጣው፣ አሊያም ደግሞ እንደዚህ ነገር L ነገር ይሰራል፣ ወይ ደግሞ dot ዋ ብቻ የመሀሏ ብቻ ነበረች የምትመጣው በብዛት ማለት ነው። አሁን ይሄ እንደ ድንገት ሆኖ ሰርቶልናል። አሁን የኛውን ክፍል ሶስትን ጨረሰልን ማለት ነው በአጋጣሚ። ነገር ግን ብዙ ጊዜ ስለማይመጣ ይሄኛውን እንደ reference ወስጄ አሳያችኋለሁ ማለት ነው እና እንድትከታተሉኝ ጠይቃችኋለሁ። እሺ፣ ባለፈው የጨረስነው እኚህን corner ኦች እዚህ ያሉትን ዘጋግተን ያቆምነው። አሁን ደግሞ yellow cross ማምጣት ይጠበቅብናል ማለት ነው። Yellow cross ለማምጣት እዚህ ጋር ምንድነው የምናደርገው መሰላችሁ? ሁሌም እንደዚህ ብናገኝ ለእጃችን ማለት ያው ነጭ ከታችን የሚሆነው እንደዚህ ቢጫውን ወደ ጎን ማድረግ ይጠበቅብናል። ቢጫውን ወደ ጎን ካደረግን በኋላ እንደዚህ እንገለብጣለን። እችኛዋን በዚህ በእኛ በኩል ያለችዋን ወደ ላይ አንድ እንገለብጥና ከዛ right algorithm አንድ፣ ሁለት፣ ሶስት፣ አራት፣ ከዛ እንመልሳታለን። እቺ የገለበጥናት አያችሁት ምን ያህል እንደመጣ yellow cross አገኘን ማለት ነው በአጭሩ። እነዚህ ጋር እዚህ ጋር ምናምን የሚመጡት ብዙም አስፈላጊ አይደሉም። መጣም ሄደም ምንም የሚያሳስባችሁ ነገር የለም። ብቻ yellow cross ኡ መምጣቱን አረጋግጡ። እንደ ሶስተኛ part እሱ ነው። ሶስተኛ part ላይ ተጨማሪ ምን አለ መሰላችሁ? Yellow cross ከመጣ በኋላ ቀይ ከቀይ፣ ሰማያዊ ከሰማያዊ፣ ይሄኛው ብርቱካንማ ከብርቱካንማ፣ አረንጓዴ ከአረንጓዴ መገናኘት አለበት። አንዳንዴ አይገናኝም ማለት አንዳንዴ ነው የሚገናኝላችሁ እንደዚህ። አሁን እንደ ድንገት ሆኖ ይሄም ተገናኝቶልናል። ግን ማሳያችሁ አለ፣ ይሄኛው ላይ አሁን አልተገናኘም። እንደምታዩት ሁለቱ ተገናኝተዋል። ይሄኛው የዚህ ነው፣ ይሄኛው የዚህ ነው፣ አልተገናኘም ማለት ነው። ይሄም መስተካከል አለበት። ልክ እንደዚህ መምጣት አለበት። እነዚህ መገናኘት አለባቸው ማለት ነው እንደ ክፍል ሶስት። ስለዚህ በዚህኛው አሳያችኋለሁ ማለት ነው። Yellow cross ኡን አንዴ ዘግተናል። ስለዚህ የመጡትን አሁን እንደዚህ ብናገኝ መጀመሪያ እያሽከረከርን check እናደርገዋለን ማለት ነው። እንደዚህ ስናደርግ ሁለቱ መጥቷል፣ ሁለቱ አልመጣም። አሁን እንደዚህም ቢሆን አሽከርክረን አሽከርክረን ማግኘት አለብን ግዴታ መጀመሪያ ላይ። ካገኘን በኋላ እንዴት ነው መሰላችሁ የምታደርጉት? ከኋላና በቀኝ እጃችሁ በኩል ነው የምታደርጉት። የዘጋው ሁለቱ የዘጉት part ኦች ከኋላና በዚህ ጋርና በዚህ ጋር ነው መሆን ያለበት። ልክ እንደዚህ ማለት ነው። ከኋላችሁ ከዛ በቀኝ እጃችሁ በኩል አሁን እንደዚህም ቢመጣ ማሽከርከር አለባችሁ ማለት የተገናኙትን part ኦች ማገናኘት አለባችሁ። ከዛ ምንድነው ቀጣዩ የምታደርጉት? አንድ ወደ ላይ ታነሳላችሁ። ይሄኛው ቀለል ያለ step ነው። እንደዚህ ከያዝን በኋላ ወደ ጎን ካረግን በኋላ አንድ ወደ ላይ እናነሳለን። ከዛ ወደ ግራ፣ ወደ ታች አንድ፣ እንደገና ወደ ግራ፣ ከዛ ወደ ላይ፣ ከዛ ሁለቴ ነው ወደ ግራ የምታደርጉት አሁን። ከዛ ወደ ታች፣ ከዛ ወደ ግራ ዘጋልን ማለት ነው። አያችሁት? እንደ ክፍል ሶስት ይሄ ነው ያለው። እነዚህ ማገናኘት አንደኛ yellow cross ኡን ማገናኘት አለብን። Yellow cross ከተገናኘ በኋላ ደግሞ እነዚህ በየ color ኣቸው መናበባቸውን check ማድረግ አለባችሁ ማለት ነው። ይህን ይመስላል እንደ ክፍል ሁለት፣ እንደ ክፍል ሶስት ማለት ይቅርታ። እና በተጨማሪም ደግሞ አንድ አባ ነጥብ ሆኖ ከመጣ፣ L ሆኖ ከመጣ ደግሞ እሱን በ highlight መጥቼ ያሳያችኋለሁ። እሱንም ማየት አለባችሁ ግዴታ። ምክንያቱም ብዙ ጊዜ እንደዛ ሆኖ ስለሚመጣ በዛኛው ካልተስተካከለ አያዋጣችሁም ማለት ነው። ሌላው ደግሞ ማስተር ካርድ ተልኮልኛል ነበረኝ። መጀመሪያም ማስተር ካርድ መጥቶልኛል። ይሄም ነበረኝ መጀመሪያ ላይ። ይሄ expired አድርጓል። 2021 ነው እንደምታዩት። ይሄኛው ደግሞ አዲስ የማስተር ካርድ አዝዤ መጥቶልኛል። እንዴት ነው እንደምታዩት ዘኪዮስ ዮሴፍ ድሬዳዋ ኢሜል እንትን ምንድን ነው በፖስታ ሳጥኔ ታሽጎ መጥቶልኛል ማለት ነው። እንዴት ማዘዝ እንዳለባችሁ፣ እንዴት እንደሚወጣ ራሱ ማስተር ካርድ ራሱ እንዴት create እንደሚደረግ ከ PayPal ጋር እንዴት እንደሚገናኝ በደንብ እየሰራሁበት ነው ያለሁት። እሱን አሳያችኋለሁ። ይሄ practically የመጣ ነገር ስለሆነ ለእናንተ ለማሳየት ዝግጅቴን ጨርሻለሁ ማለት ነው። አሁን ይህንን unbox አድርጌ ያሳያችኋለሁ ማለት ነው፣ ወይም ከፍቼው ያሳያችኋለሁ። እሺ፣ ይሄ ከ Payoneer ተልኮልኝ የመጣው Mastercard ኤ ነው። እስቲ ከፍተን አብረን check እናደርገዋለን። እሺ፣ እንደምታዩት ነው። እሺ፣ እዚህ ጋር ተለጥፎ ነው የመጣው እንዳይወድቅ። እንደምታዩት ነው። ዘኪዮስ ዮሴፍ ይላል ከታያችሁ። Expire date እስከ 2024 ድረስ ነው። Payoneer Mastercard ነው። Please activate your card now እያለኝ ነው። እንደምታዩት ነው እንግዲህ Payoneer Mastercard ይኸውና እንዴት ማዘዝ እንዳለባችሁ፣ እንዴት እንደምታመጡ፣ እንዴት create እንደሚደረግ ራሱ ሙሉውን ቪዲዮ እያዘጋጀው ስለሆነ እሱን ተከታተሉትና እናንተም የምታመጡበትን መንገድ፣ ውጭ ሀገር እንዴት መገበያየት እንደምትችሉ፣ ኦንላይን ክፍያዎችን መፈጸም እንዴት እንደምትችሉ ብዙ ነገሮችን እያዘጋጀው ነው። እሱንም አብረን የምናይ ይሆናል። ስለተከታተላችሁኝ በጣም አመሰግናለሁ። ይህን ይመስላል። Thank you.